የተከበሩት ነቢያችን ሰለላሁ ዐለይሂ ወሰለም 63 ዓመት ኑረዋል። ከተከበረው ዕድሜያቸው 23 ዓመቱን የእስልምና ሃይማኖትን በማስተማር አሳልፈውታል። በመከተል ሙከረማ ማስተማር ጀመሩ። ሰይዱና ጅብሪል ዐለይሂ ሰላም ከአላህ በመልእክት በመውረድ ከአላህ ዘንድ ወደ ሰውና ጅን የተላከ ነብይና መልእክተኛ መሆናቸውን አበሰራቸው። በመካም ለ13 ዓመት ሰዎችን ወደ እስልምና ተጣሩ። ከዛም ወደ መዲነቱል ሙነወራ ከጓደኞቻቸው ጋር በመሄድ በመዲና ለ10 ዓመት ሰዎችን አስተማሩ። ነገር ግን መቼ ህግጋቶች እንደወረዱ፣ ሐራም ነገሮች መቼ ሐራም እንደሆኑ አንድ ቀን ጠይቀህ ታውቃለህን? ሶላት፣ ጾም፣ ሐጅ መቼ ነው ግዴታ የሆነው? ሶላት በነቢዩ ኡመት ላይ ግዴታ የሆነው ከሂጅራ ከአንድ ዓመት በፊት ነው። ከሂጅራ በኋላ በሁለተኛው ዓመት ጾምና ዘካ ግዴታ ሆነ። በስድስተኛው ዓመት ሐጅ ግዴታ ሆነ። እንደዚሁም በስፋት ከሚታወቁ ህግጋቶች አስካሪ ሐራም የሆነው፣ ወለድ ሐራም የሆነው በነቢዩ ላይ መልእክት ከወረደ ከዓመታት በኋላ ነው። እነዚህ ህግጋቶች ከመደንገጋቸው በፊት ነቢዩ ሰለላሁ ዐለይሂ ወሰለም ምን ያስተምሩ እንደነበር አንድ ቀን ጠይቀህ ታውቃለህን? አንገብጋቢ ወደሆነ ነገር ይመሯቸው ነበር። የእምነት ትምህርትን ያስተምሯቸው ነበር። በአላህ አንድነት እሱም የአላህ መልእክተኛ እንደሆነ ወደ መመስከር ይጠሯቸው ነበር። አላህ በጌትነቱ አጋር የሌለው እንደሆነ፣ ለሱም አምሳያ እንደሌለው፣ እሱን አላህን የሚመስል ነገር የለም፣ እርሱም ሰሚና ተመልካች ነው የሚለውን ያስተምሯቸው ነበር። አላህ የሚዳሰስ አካል እንዳልሆነ እንደ ድንጋይ፣ እንደ ዛፍ፣ አላህ የማይዳሰስ አካል እንዳልሆነ እንደ ብርሃን፣ እንደ ንፋስ፣ አላህ በቦታ እንደማይሰፍር፣ ከቦታ ፈላጊ እንዳልሆነ፣ ምክንያቱም እሱ የሁሉ ነገር ፈጣሪ እንደሆነ ያስተምሯቸው ነበር። እሱ ሰለላሁ ዐለይሂ ወሰለም የአላህ ነብይና መልእክተኛ፣ የመጨረሻው ነብይና መልእክተኛ እንደሆነ አስተምሯቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም በገበያ በመንገድ እያለፉ እናንተ ሰዎች ሆይ ከአላህ ውጭ ሌላ ጌታ የለም በሉ ነጃ ትወጣላችሁ የሚሉ ለምን እንደሆነ አንድ ቀን ጠይቀህ ታውቃለህን? ምክንያቱም ይሄ የእስልምና ሃይማኖት መሰረት ነው። በአላህና በመልእክተኛው ማመን እሱ ወደ ነፃ መውጫ መንገድ የሚመራ ነው። አንድ የነቢዩ ሰለላሁ ዐለይሂ ወሰለም ጓደኛ የነበረ ስሙም ጁንዱብ ኢብኒ ዓብዲላህ የተባለ እንዲህ በማለት ተናገረ። እኛ ለአካለ መጠን ልንደርስ ያለን ህፃን እንደነበር ነቢዩ ሰለላሁ ዐለይሂ ወሰለም ከቁርአን በፊት ኢማንን አስተማሩን። ከዛም ቁርአንን ተማር፣ በሱም ኢማናችን ጨመረ።